እንደውም አልበርት አንስታይን የተባለ ሳይንቲስት፣ አሁን ከፀሐይ ጋር ላነጻጽርላችሁ ነው። ምን ብለዋል? ሶስተኛው የዓለም ጦርነት በምን እንደሚነሳ አላውቅም አለ። አራተኛውን ግን አልፌ ያውቃለሁ አለ። ጦርነቱ በምን እንደሚከናወን። ሁለት የዓለም ጦርነቶች አልፈዋል። ሁለተኛው ጊዜ 60 ሚሊዮን ሰዎች በጦርነቱ ረግፈዋል፣ በዛ መሳሪያ ማለት ነው። እሱ ግን ምን አለ? ትልቅ ቦምብ ሰራ ነው እሱና ሌሎች ናቸው ይህን ጉዳይ የሰሩት። እና አራተኛው ግን ጦርነቱ ሊሆን የሚችለው በእንጨትና በድንጋይ ነው አለ። በምንና በምን? ምን ማለቱ ነው? ገብቷቸዋል። ሶስተኛው ከተነሳ ሊሆን የሚችለው በምንድን ነው? በኒውክለር ነው አይደለ? አይበለውና ኒውክለሩ ከፈነዳ ይህ የምታዩት ህንፃ ሁሉ አይኖርም። ዓለም ድብልቅልቋ ነው የሚወጣው። እና እንደ ድሮ ሚሊዮን ሳይሆን ቢሊዮኖች ነው የሚረግፉት። እግዚአብሔር ይጠብቀን። ለዚህ ነው የሚፈራሩት እኮ፣ ትንሽ ይታኮሱና ዝም ይላሉ። ለምንድን ነው? ጥፋቱ ምንድን ነው? የጋራ ነው። እና በጣም የሚገርመው እግዚአብሔር ጠብቆን ነው እንጂ 6 ሴኮንድ ያህል ኃይሏን ወደ ምድር ብትለቅ ኖሮ የምድር ውቅያኖሶች ሁሉ ይተኑ ነበረ። 3 ደቂቃ ኃይሏን ብትለቅ የምድር crust ንጣፉ ተኖ ያልቅ ነበረ። እግዚአብሔር ባወቀ ምንን አራቀ? ሰማይን አራቀ። በቂ ቦታ ሆና ፀሐይዋንን ሙቀቷንና ብርሃኗን ብቻ ለሰው ልጆች እንድትመግብ ያደረገ ማን ነው? እግዚአብሔር ነው። የእግዚአብሔር ስራው የሚያስደንቃችሁ እኮ ነው። እኛ አንድ ኒውክለር ቦምብ በጣም ዓለምን ያሰጋል። ፀሐይ ግን በሴኮንድ ውስጥ ነው። ሃይድሮጅን ሂሊየም ይታወቃል ስሪቱ። አሁን በጣም ጥሩ ሆኗል ዘመኑ። 100 ሚሊየን ኒውክለር ቦምብ ኃይል ማለት ነው። በምን ውስጥ ማለት ነው? በሴኮንድ ውስጥ። እስቲ እግዚአብሔርን አመስግኑ፣ ስራው ያስደንቃል። እስቲ አስቡ፣ ፀሐይ እንደዚህ አይነት ግለት ካላት፣ አቃጣይ ከሆነች፣ ድንግል ማርያም የፀሐይን ፈጣሪ ኢየሱስ ክርስቶስን በማህፀኗ ስትሸከም ተቃጠለች? በጣም እኮ የሚገርም ነው። ቤተ ክርስቲያናችን ይህን አራተኛውን ወር፣ ስንተኛውን ወር? ድገሙ፣ ስንተኛውን ወር? ፀሐይ በአራተኛው ዕለት እንደተገኘ ጌታ የተወለደባትን አራተኛውን ወር ለይታ ለእውነተኛው ፀሐይ ለክርስቶስ የሰጠች ቤተ ክርስቲያን ናት። ምን አለች ወሩን? ታህሳስ። እስቲ በሉ፣ ድገሙት። በቃ ይሄ ለክርስቶስ የተሰጠ ነው። ከነገ ጀምሮ በቃ ክረምት ገባ እስከ መስከረም 25 ማለት ነው። ማን መጣ? ማርቆስ መጣ። ክረምት ምንድን ነው? የምን ወቅት ነው? የውሃ ወቅት ነው አይደል? የዝናብ ወቅት ነው። ልክ በተመሳሳይ መልኩ ወንጌላዊ ማርቆስም ወንጌሉን የጀመረው በጌታችን ጥምቀት ነው። አያችሁ፣ በዮርዳኖስ ውሃ በዮሐንስ እጅ ተጠመቀ ብሎ ወንጌሉን ጀምሯል። ምስጋና ለአምላካችን ይሁን። በተለይ ደግሞ ታህሳስ 12 ሌላው አካባቢ ብትሄዱ በጣም በጣም ከባድ ነው። እንደውም እኛ ሀገር አይታወቅም እንጂ ሌላው ዓለም ቶሎ ይጨልማል። ከቀኑ 9 ሰዓት ላይ ጨልሟል። በጣም የተሰጠን ሀብት ብዙ ነው። ሌላው ዓለም ታህሳስም ቢል ጥርም ቢል ምንም ትርጉም የለውም፣ ጣዖት ነው። የኔና የናንተ ግን አቤት ደስ ማሰኘቷ። ድማህ እዚህ ጋር ነው፣ አናት ነው እዚህ ጋር አራት ልክ እንደዚህ diamond የሚመስል እዩት። እሺ የሰማችሁ ግራ ገባችሁ? እንደ እርግብግቢት አሻራ ይባላል። አራት በር ነው። እንደገና ፀሐይ ጠዋት በምስራቅ እንደምትወጣ እውነተኛው ፀሐይ ኢየሱስ ክርስቶስ ለፍርድ ዳግመኛ ይመጣል። እኛም ከሞት እንነሳለን። ደስ ይበላችሁ፣ ሞተን አንቀርም። ፀሐያችን ክርስቶስ ነው። ሌላው ዓለም ብትሄዱ ግን ጥሩ አይመስላችሁም። አሁን የመጀመሪያ ወራቸው January ነው። እስቲ በሉት፣ አትበሉት። ለምን ትሉታላችሁ? እኔ ብል ጣዖት ነዋ። ጃኑስ የሚባል ጣዖት ነው። የእሱ ወር ማለት ነው። The god of gates and doors ይባላል። የበርና የመዝጊያ ፊት አለው። ሮማ አደባባይ ላይ የሚቆም ነው፣ በሩ ላይ። February ማለት የካቲት ማለት አይደለም። Februum ማለት መንጻት፣ ለጣዖት የመንጻት ስርዓት የሚከበርበት ነው። እንደ እግዚአብሔር ቸርነት እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማረው ነቢየ እግዚአብሔር ሚልኪያስ በምዕራፍ 4 ቁጥር 2 በትንቢቱ ላይ በተናገረው ኃይለ ቃል ይሆናል። የምስጢር ባለቤት እግዚአብሔር አምላካችን ምስጢሩን ጥበቡን ለሁላችንም ይግለጥልን። ይእተ አሚረ ይሰርቅ ለክሙ ፀሐየ ጽድቅ፣ ይህን ጊዜ የእውነት ፀሐይ ይወጣላችኋል። እስቲ የእውነት በሉ እስቲ፣ አይሰማም። ፀሐይ ይወጣላችኋል። ይህን ትንቢት የተናገረው ሚልኪያስ ነው። መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት የወልደ እግዚአብሔር የክርስቶስ አማናዊ ብርሃን ተገልጦለት እንደዚሁ እንደ ጨለማ አይቀርም ይነጋል፣ የክብር ባለቤት ፀሐየ ጽድቅ ይወለዳል ሲል ይእተ አሚረ ይሰርቅ ለክሙ ፀሐየ ጽድቅ ብሏልና ዛሬ ይህን ርዕስ መነሻ በማድረግ ነው የምንማረው። እግዚአብሔር አምላካችን ምስጢሩን ጥበቡን ለሁላችን የሚግለጥልን።
ይህን ርዕስ የመረጥኩበት ምክንያት ዛሬ በቤተ ክርስቲያናችን ስንክሳር የሚታሰብ ታላቅ ጻድቅ፣ ታላቅ አባት፣ ታላቅ ሰማዕት አለ። አባ ሙሴ ጸሊም ይባላል። አባ ሙሴ ጸሊም በሽፍትነት ይኖር የነበረ፣ በውንብድና ይኖር የነበረ፣ በጣም ጡንቻው ፈርጣማ ክቡደ መዝራዕት የሆነ፣ ብዙ ሽፍትነትን ያከናወነ፣ ብዙ ውንብድናን የፈጸመ ሲሆን በመጨረሻ ደግሞ ልክ እንደነ አብርሃም ፀሐይን አይቶ ፀሐይን ተመራምሮ እግዚአብሔርን ያወቀና መጨረሻም ለምንኩስና ሕይወት በመብቃት በሰማዕትነት ያለፈ ታላቅ አባት ሲሆን ዛሬ በግብፅ በገዳሙ ላይ ከመምህሩ ከአባ ኤስድሮስ ጋራ የከበረ አጽሙ ተቀምጧል። እኔም ግብፅ ለጉብኝት በሄድኩኝ ጊዜ ለማስተማርም በሄድኩኝ ጊዜ እዛ ቦታ ተመላልሼ የከበረ የአባ ሙሴ ጸሊም ስጋው በወርቅ መጎናጸፊያ ስለተጎናጸፈ የአባ ኤስድሮስንም የእሱንም ጣቶቼ ለመዳሰስ በቅተዋልና ሁልጊዜ አባ ሙሴ ጸሊምን ሳስብ እጅግ እደነቃለሁ። በተለይ ደግሞ ዛሬ በሰማዕትነት ያረፈበት ነው። ይህ አባት ፀሐይን ያመልክ ነበረ። መጨረሻ ላይ ግን ስነ ፍጥረትን መመርመር ጀመረ። ፀሐይ ጠዋት ትወጣለች፣ በኋላስ በምዕራብ ጀንበር ትጠልቃለች። አምላክ ቢሆን ኖሮ ፀሐይ ጠዋት አይቼው ማታ አይጠልቅም ነበረ። ስለዚህ የፀሐይ አምላክን ማወቅ አለብኝ ብሎ እንደ አብርሃም በተመራመረ ጊዜ እግዚአብሔር መንፈስ ቅዱስ ወደ አባ ኤስድሮስ መርቶት እሳቸውም ከአባ መቃርስ ጋር አገናኝተውት ወደ ፍጹም ጸጋ ወደ ፍጹም ብቃት የደረሰ አባት ነው። ስለዚህ ይሄን ርዕስ የመረጥኩበት ምክንያት አባ ሙሴ ጸሊም በፀሐይ ተመራምሮ ማንን አወቀ? እውነተኛውን ፀሐይ እግዚአብሔርን አውቋልና ስነ ፍጥረትን መመርመር በስዋሬ ያለ የእግዚአብሔርን ምስጢር ስለሚገልጥ ይልቁኑ አባ ሙሴ ፀሐይን ተመራምሮ እውነተኛው ፀሐይ እግዚአብሔርን ካወቀ እግዚአብሔርን ከተረዳ እኔና እናንተም የረጠበውን የምታደርቅ የጨለመውን የምታስለቅቅ የተሰወረውን የምትገልጥ ፀሐይን ቀና ብለን በተመለከትን ጊዜ ምን እናስባለን? እግዚአብሔር በፀሐይ አድሮ ልክ እንደ አባ ሙሴ ጸሊም ምን ያስተምረናል የሚለውን ነው የምንማረው። እግዚአብሔር አምላካችን ምስጢሩን ጥበቡን ለሁላችን ይግለጥልን። እንግዲህ በብሉይ ኪዳንም በሐዲስ ኪዳንም መጻሕፍት ስንመለከት አባ ሙሴ ጸሊም የተማረባት ታላቁ አባታችን አብርሃም የተማረባት ፀሐይ ከ170 ጊዜ በላይ ተጠቅሳለች። ከስንት ጊዜ በላይ? እናንተ 5 10 ሊመስላችሁ ይችላል እንጂ በብሉይ ኪዳንም በሐዲስ ኪዳንም ፀሐይ ከ170 ጊዜ በላይ ተገልጻለች። እና በጣም የሚገርመው ዛሬ ዓለሙ የደረሰበት የሳይንስ ምርምር ከመድረሱ አስቀድሞ ነቢያት ግን ሐዋርያት ግን በመንፈስ ቅዱስ ገላጭነት ስለ ፀሐይ በደንብ አድርገው ከነምሳሌው አስተምረዋል። እንደውም ጥንት ከክርስቶስ ልደት በፊት የነበሩ ሰዎች ፀሐይና ጨረቃ በመጠን እኩል ይመስላቸው ነበረ። እንደውም ሙሉ ጨረቃና ፀሐይ ሲተያዩ ተመሳሳይ ስለሚመስላቸው አይ እንደውም ጨረቃ ከፀሐይ ልትበልጥ ሁሉ ትችላለች ብለው የጻፉ ያስተማሩ ነበሩ። ነገር ግን መጽሐፍ ቅዱሳችን በእውነት ምንም አይነት ስህተት የሌለበት እግዚአብሔር መንፈስ ቅዱስ የቃኘው በመሆኑ የፀሐይን ታላቅነት የዓለም ጠበብቶች ሳይመሰክሩ በፊት ማን መሰከረ? የአዳም ሰባተኛ ትውልድ የሆነው ሄኖክ በረከቱ ይደርብን። ኡራኤል እየመራው ፈለከ ፈለካትን፣ አየራ አየራትን፣ ሙጽአ ነፋሳትን፣ ስለ መባረቅት፣ ስለ ነጎድጓድ፣ ስለ ነፋሳት ምስጢር የተገለጠለት ነው። በዚያው አጋጣሚ በዛሬው ዕለት እንግዲህ ጸደይን አብቅተን ነገ ደግሞ ክረምትን የምንጀምርበትን በመሆኑ ይሄ ነገር ይያያዛል እና በምዕራፍ 21 ቁጥር 10 ላይ ምን አለ? መጀመሪያ ስሙ ፀሐይ የሚባል ታላቁ ብርሃን ይወጣል አለ። ምን አይነት ብርሃን? ታናሹ አላለ። ምን አይነት ብርሃን? ታላቁ ብርሃን። ገና ዓለም ፀሐይና ጨረቃ እኩል ናቸው በሚልበት ጊዜ አባታችን ሄኖክ ግን በተገለጠለት መጠን የፀሐይን ታላቅነት የፀሐይን ግዝፈት መሰከረ። ከሱ በኋላ የተነሳው ደግሞ ታላቁ አባት ሙሴ ኦሪት ዘፍጥረትን ሲጽፍ በምዕራፍ 1 ቁጥር 16 ላይ እግዚአብሔር ሁለት ታላላቅ ብርሃናትን አደረገ፣ ትልቁ ብርሃን በቀኝ ትንሹ ብርሃን በሌሊት እንዲሰለጥን አደረገ ይላል። ትልቁ ብርሃን በምን? ትንሹስ? ትልቁ የተባለው ምንድን ነው? ትንሹ የተባለው ምንድን ነው? ጨረቃ። አያችሁ። ስለዚህ ፀሐይ ከጨረቃ እንደምትበልጥ አስቀድሞ ሄኖክ፣ በኋላ ማን መሰከረ? ሙሴ መሰከረ። እና በጣም ይገርማል ይሄ ነገር። ዛሬ ዓለሙ በጣም በተራቀቀ መሳሪያ እየመረመረ ከፀሐይና ከመሬት ማን ይበልጣል? ማን ይመስላችኋል? ፀሐይ ናት መሬት ነው? ጥሩ እሺ፣ ፀሐይ መሬትን በምን እጥፍ ትበልጣለች? እስቲ ልጠይቃችሁ ዛሬ። እሺ፣ ሀ በ10 እጥፍ፣ ለ በ100 እጥፍ፣ ሐመሩ ሐ በ100,000 እጥፍ፣ መ በ300,000 እጥፍ። መ መልስ የለውም። በግምት ነው አልምትመልሱት ነው። ትምህርት ቤት አያስተምሯችሁም። በጣም የኛ ትምህርት በጣም አስቸጋሪ ነው እና ዓለሙ የደረሰበት ፀሐይ ከመሬታችን 300,000 እጥፍ ትበልጣለች እና ስትለካም ወደ 864,000 miles ማለት 1,392,000 ኪሎ ሜትር ማለት ነው። 109 ጊዜ እጥፍ። ይሄን ያደረገ ማን ነው? አረ መልሱልኝ፣ ማን ነው? ስለዚህ በአንድ የፀሐይ square inch 300,000 ሻማ ብርሃን ነው እግዚአብሔር የሰጣት። በጣም ነው እኮ የሚያስደንቀው። 300,000 ሻማ ብርሃን አስባችሁታል? በእያንዳንዷ ኢንች እና ምን ያህል ግዙፍና ታላቅ እንደሆነች ማወቅ መረዳት ያስፈልጋል። እና መጽሐፍ ቅዱስ በጣም ግለት እንዳላት፣ በጣም እንደምታቃጥል፣ ከማቃጠሏ የተነሳ ዓይንን እንደምታጠፋ ሲራክ በምዕራፍ 43 ከቁጥር 3 እስከ 4 ፀሐይ አለ በግለቱ ሀገሩን ያቃጥላል። ግለቱን ማን ይቋቋመዋል? ዋዩም እሳት እንደሚነድባት ምድጃ ያደርጋል። ፀሐይ ግን አለ ከ3 ጊዜ በላይ ተራሮችን ያቃጥላቸዋል ይላል። ምን ያደርጋቸዋል? ተራራውን ማንደድ፣ ተራራውን ማቃጠል ይችላል። እና የስነ ፍጥረት መጻሕፍት እንደሚናገሩት ፀሐይ በዚህ ደረጃ እግዚአብሔር እንዲህ ከፈጠረው መላእክት እንኳን የመጀመሪያውን የፀሐይን ብርሃን ማየት አቅቷቸው ነበር ይላል ኤጲፋኒዎስ። መጠነ ህጠተ ስርናይ ይላል። የስንዴ ፍንካች የምታህል ቅንጣት የምታህል ብርሃን እግዚአብሔር አምጥቶ ፀሐይን ቀባት። ያን ጊዜ መላእክት ያንን ባዩ ጊዜ ወስእኑ ርእዮታ ይላል፣ ብርሃኗን ማየት አልቻሉም። ከዚህ በኋላ ብርሃኗን ቀናንሶ ቀናንሶ አሁን ያለችበት ደረጃ ላይ አድርሶ ሲያሳያቸው መላእክት ሁሉ ማንን አመሰገኑ? እግዚአብሔርን አመሰገኑ። ስለዚህ ነገር የጻፈልን ኢዮብ ነው። ኢዮብ በምዕራፍ 38 ከቁጥር 6 እስከ 7 እንዲህ ይላል። የአጥቢያ ኮከቦች በአንድነት ሲዘምሩ፣ የእግዚአብሔር ልጆች ሁሉ እልል ሲሉ መሰረቶቿ በምን ላይ ተተክለው ነበር? እግዚአብሔር ነው የሚጠይቀው። የእግዚአብሔር ልጆች ምን ሲሉ? እልል ሲሉ። እልል ያሉት ማን ናቸው? መላእክት ናቸው። በረከታቸው ይደርብን። ስለዚህ ሰለስቱ ምዕት በቅዳሴያቸው ላይ ምን አሉ? ፀሐይና ጨረቃን በፈጠረ ጊዜ እንደ ጨለመበት ሰው ሊያበሩለት አይደለም፣ ከሱ ብርሃን የስንዴ ቅንጣት ሰጣቸው፣ በሰው ሁሉ ላይ አበሩ እንጂ በማለት ቤተ ክርስቲያናችን ቅዱስ ስጋውን ክቡር ደሙን በምታከብርበት በፍሬ ቅዳሴያችን ላይ ተጽፎ እናነባለን። ይሄን ያደረገ ማን ነው? አሁን በኋላ ምስጢሩ ውስጥ ስንገባ አቤት የሚያስደንቅ ነገር እነግራቸዋለሁ። አባ ጊዮርጊስ ዘጋስጫ በሕማማት ሰላምታው ላይ ምን ይላል? እምነ ብርሃን ብርሃነ መጠነ አሐቲ ስርናይ እለ አልበስክሙ ነገሥተ ሰማይ ለወርኅ ወለፀሐይ ግናይ ለክሙ። ከብርሃንነታቸው አለ የስንዴ ቅንጣት የምታህል ብርሃንን ለፀሐይና ለጨረቃ ያለበሳችሁ የሰማይ ነገሥት ሥላሴ ምስጋና ለእናንተ ይገባል። ለማን ይገባል? ይሄን ሁሉ ያደረገ ሥላሴ ምስጋና ይግባው። አብ ወልድ መንፈስ ቅዱስ ነው። ታዲያ መላእክት ማየት ያቃታቸውን ብርሃን ዛሬ ሳይንሱ በተራቀቀ መሳሪያ እየመረመረ ስለ ፀሐይ ጉልበት እንዲህ ብሎ ተናገረ። ፀሐይ ያላት ኃይል አሁን ዓለም በደረሰበት ነው። ነገ ደግሞ ሌላ ጊዜ ነው። 3.9 ሲባዛ 10 ርቢ 26 ማለት 0 0 0 0 0 እያላችሁ እስከ 26 ጁል ጉልበት ታመነጫለች። በጣም ከፍተኛ ኃይል ነው። አሁን ዓለም ላይ የሚፈራው መሳሪያ ምን ይመስላችኋል? ኒኩለር ነው አይደለ? ለምሳሌ አሁን ብዙ ሀገራት ዩሬኒየም እንዳያብላሉ ሀያላን ሀገራት የሚቃወሙት ምንድን ነው? ሂሊየምን ወደ ናይትሮጅንን ወደ ሂሊየም ተለውጦ ምናምኑ ከተሰራ ምን ይሰራል? ታላቁ ኒኩለር ቦምብ ይሰራል። እግዚአብሔር ከጥፋት ይጠብቀን። እንደውም አልበርት አንስታይን የተባለ ሳይንቲስት አሁን ከፀሐይ ጋር ላነጻጽርላችሁ ነው። ምን ብለዋል? ሶስተኛው የዓለም ጦርነት በምን እንደሚነሳ አላውቅም አለ። አራተኛውን ግን አልፌ ያውቃለሁ አለ። ጦርነቱ በምን እንደሚከናወን። ስንተኛው? እስካሁን ስንት አልፏል? ሁለት የዓለም ጦርነቶች አልፈዋል። ሁለተኛው ጊዜ 60 ሚሊዮን ሰዎች በጦርነቱ ረግፈዋል፣ በዛ መሳሪያ ማለት ነው። እሱ ግን ምን አለ?
ትልቅ ቦምብ የሰራ ነው እሱና ሌሎች ናቸው ይህን ጉዳይ የሰሩት። እና አራተኛው ግን ጦርነቱ ሊሆን የሚችለው በእንጨትና በድንጋይ ነው አለ። በምንና በምን? ምን ማለቱ ነው? ገብቷቸዋል። ሶስተኛው ከተነሳ ሊሆን የሚችለው በምንድን ነው? በኒውክለር ነው አይደለ? አይበለውና ኒውክለሩ ከፈነዳ ይህ የምታዩት ህንፃ ሁሉ አይኖርም። ዓለም ድብልቅልቋ ነው የሚወጣው እና እንደ ድሮ ሚሊየን ሳይሆን ቢሊዮኖች ነው የሚረግፉት። እግዚአብሔር ይጠብቀን። ለዚህ ነው የሚፈራሩት እኮ፣ ትንሽ ይታኮሱና ዝም ይላሉ። ለምንድን ነው? ጥፋቱ ምንድን ነው? የጋራ ነው። እግዚአብሔር ያሳያችሁ። ሰሜን አሜሪካ ብቻ ወደ 5500 ኒኩለሮች አሏት። ራሻ ከ7000 በላይ አላት። ሌሎችም ሌሎችም ሌሎችም። አሁን ግን እግዚአብሔር ወደ ፈጠራት ወደ ፀሐይ ስንመጣ በአንድ ቅጽበት ውስጥ ማለት በሴኮንድ ውስጥ 600 ሚሊዮን ቶን ሃይድሮጅንን ወደ ሂሊየም ትለውጣለች። ማለትም በጣም በሚገርም መልኩ 100 ሚሊየን ኒውክለር ቦምብ እንደማለት ነው። በምን ውስጥ? አረ ንገሩኝ፣ በምን ውስጥ? የእግዚአብሔር ስራው የሚያስደንቃችሁ እኮ ነው። እኛ አንድ ኒውክለር ቦምብ በጣም ዓለምን ያሰጋል። ፀሐይ ግን በሴኮንድ ውስጥ ነው ሃይድሮጅን ሂሊየም ይታወቃል ስሪቱ። አሁን በጣም ጥሩ ሆኗል ዘመኑ። 100 ሚሊየን ኒውክለር ቦምብ ኃይል ማለት ነው። በምን ውስጥ ማለት ነው? በሴኮንድ ውስጥ። እስቲ እግዚአብሔርን አመስግኑ፣ ስራው ያስደንቃል። ለዚህ ነው ዳዊት ከግለቱስ ማን ይሰወራል ይላል። በመዝሙር 18 ላይ ከግለቱ ማን ይሰወራል ይላል። እና በጣም የሚገርመው እግዚአብሔር ጠብቆን ነው እንጂ 6 ሴኮንድ ያህል ኃይሏን ወደ ምድር ብትለቅ ኖሮ የምድር ውቅያኖሶች ሁሉ ይተኑ ነበረ። 3 ደቂቃ ኃይሏን ብትለቅ የምድር crust ንጣፉ ተኖ ያልቅ ነበረ። እግዚአብሔር ባወቀ ምንን አራቀ? ሰማይን አራቀ። በቂ ቦታ ሆና ፀሐይዋንን ሙቀቷንና ብርሃኗን ብቻ ለሰው ልጆች እንድትመግብ ያደረገ ማን ነው? እግዚአብሔር ነው። እና መጽሐፍ ቅዱስ ይሄ ሁሉ ጥበብ ያለበት ነው። እኛ መንፈሳዊ ብቻ ይመስለናል። የስነ ፍጥረቱ ምስጢር ልክ እንደ አባ ሙሴ ጸሊም የተብራራበት ነው። ስለዚህ መጽሐፍ ቅዱስ ምን አለ? ፀሐይን አትመልከት ይላል። ፀሐይን ምን አትበል? አትመልከት። ዳዊት በመዝሙር 57 ላይ ቁጥር 8 ፀሐይን አላየኋትም ይላል። ምንን አላየኋትም? ፀሐይን አላየኋትም። እንደውም ሲራክ በምዕራፍ 43 ከቁጥር 3 እስከ 4 ከፀሐይ የሚወጣው አለ እሳታዊ ሙቀት የሚልከውን ብርሃን ዓይንን ያጨልማል። ምንን ያጨልማል? ዓይንን ያጨልማል። ለዚህ ነው ዛሬ ባካችሁ ፀሐይን አትመልከቱ ይላል ሳይንስ። ዓይንን ያጨልማል። UV rays፣ ultraviolet rays አሉ፣ በጣም ኃይለኛ ጨረሮች እና አየው ካልክ ምን ያደርጋል? ዓይንህን ሊያጠፋ ሊያሳውር ይችላልና መጽሐፍ ቅዱስ ተጠንቀቅ፣ አትመልከት። ግን ምን በል? ሰሎሞን ደግሞ ፀሐይን መመልከት መልካም ነው ማለት መመርመር ማለቱ ነው። ምን ማለት ነው? መመርመር መልካም ነው፣ ማየት ግን ዓይንን ያጠፋል። አሁን ወደ ዋናው ትምህርታችን እንግባ። እግዚአብሔር ፀሐይን የፈጠረበት ትልቁ ምክንያት በፀሐይ ውስጥ ብዙ መንፈሳዊ ትምህርቶች እንድንማር ነው። ዛሬ ምክንያቱም የምንማማረው ቤተ ክርስቲያን ስለሆነ በጣም መንፈሳዊ ትርጉሙን እያጎላን ማየት መመርመር ይገባል። አሁን ፀሐይ ስንት አካል አለው? ስንት ነገሮች አሉት? በጣቴ ያመለከትኳቸው ሶስት። አንደኛው አካል አለው፣ ሁለተኛ ብርሃን አለው፣ ሶስተኛ ሙቀት አለው። ፀሐይ ወጣ ስትሉ ምንድን ነው? አካሉ ነው አይደለ? ፀሐይ እንሙቅ እስካላችሁ፣ ፀሐይ ጨለመ እስካላችሁ ብርሃኑ ነው። ስለዚህ ክበቡም ብርሃኑ ሙቀቱም ስንት ፀሐይ ተብለው ይጠራሉ? አንድ ፀሐይ ተብሎ ይጠራሉ እንጂ ሶስት ፀሐዮች አይባሉ። እግዚአብሔር ይሄንን ያደረገው ይሄን ፀሐይ አይተን እውነተኛ ፀሐይ እሱን እንድናውቅ ነው። ስለዚህ በክበቡ እግዚአብሔር አብ ይመሰላል፣ በብርሃኑ አማናዊ ብርሃን እግዚአብሔር ወልድ ይመሰላል። በፀሐይ ሙቀት ማን ይመሰላል? ሙቀተ ጸጋውን ለምእመናን የሚሰጥ ማን ይመሰላል? እግዚአብሔር መንፈስ ቅዱስ ይመሰላል። ስንት ፀሐይ ነው ግን የሚባለው? አንድ ፀሐይ እንጂ ሶስት ፀሐዮች እንደማይባል በምስጢረ ሥላሴ ትምህርትም በስም ሶስት፣ በአካል ሶስት፣ በግብር ሶስት ብንልም በእግዚአብሔርነት፣ በአምላክነት፣ በፈጣሪነት፣ በመንግስት፣ በአገዛዝ፣ በስልጣን፣ በብርሃን፣ በእበይ፣ በክብር፣ በኃይል፣ በክሂል ስንት አምላክ ነው? አንድ አምላክ ነው። በጣም ይገርማል። በፀሐይ ላይ ምልክቱን አኖረ ዳዊት ነው። ውስተ ፀሐይ ሴመ ጽላሎቶ፣ የአንድነቱን የሶስትነቱን ጥላ ምሳሌ በምን ላይ ያስቀመጠ እግዚአብሔር? በፀሐይ ላይ አኖረ ይላል። ሌላ ነገር ከፀሐይ እናውጣ እስቲ። ክበቡ ምንን ያስገኛል? ብርሃንና ሙቀትን። እስቲ በሉ።
ምንን ያስገኛል? ብርሃንና ሙቀት ከምኑ ይወጣሉ? ከክበቡ ይወጣሉ፣ ከክበበ ፀሐይ። ግን ክበቡ ቀድሞ ብርሃኑ ተከትሎ ሙቀቱ ተከትሎ አይደለም። ሲወጣ ምን ጊዜ ነው? አንድ ጊዜ ነው። እንደዚሁም ሁሉ እግዚአብሔር አብ ብርሃን ወልድን ቢወልደው ብርሃን መንፈስ ቅዱስ ሙቀተ ጸጋን የሚሰጥ መንፈስ ቅዱስን ቢያሰርጸው አይቀድማቸውም። በስላሴ ዘንድ መቅደም መቀዳደም ስለሌለ ታላቁ ሊቅ አባ ሕርያቆስ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው። ከሁሉ በላይ የሆነ አንድ የእውነት ፀሐይ ነው። ምን አይነት ፀሐይ ነው? የምን አይነት ፀሐይ ነው? የእውነት ፀሐይ ነው። ስለዚህ ፀሐይን ስትመለከቱ ማንን ማሰብ አለባችሁ? አብን፣ ወልድን፣ መንፈስ ቅዱስን። ለዚህ ነው አባ ሙሴ ጸሊም ፀሐይን በማየቱ ማንን አወቀ? እውነተኛው ፀሐይ ስላሴን አወቀ። ክብር ለስላሴ፣ ምስጋና ለስላሴ ይሁንና ይህንን ያስተማረ ራሱ ክርስቶስ ነው። በተለይ ለቀሌምንጦስ ከእርገቱ በኋላ ያስተማረው ትምህርት ምን ይላል? አቡየ ፀሐይ ወአነ ብርሃኑ ወመንፈስ ቅዱስ ዋዕዩ። አባቴ ፀሐይ ነው፣ እኔ ብርሃኑ ነኝ፣ መንፈስ ቅዱስ ሙቀቱ ነው ይላል። እስቲ አባቴ በሉ እስቲ ፀሐይ ነው፣ እኔ ብርሃኑ ነኝ፣ መንፈስ ቅዱስ ሙቀቱ ነው። በጣም ይገርማል። ዛሬ በመንፈስ ቅዱስ ሙቀትነት ያልተማወቀ ሰውነት ቀዝቃዛ ሰውነት ነው። በእግዚአብሔር ወልድ ብርሃንነት ያልበራ ሰውነት ሁልጊዜ ምንድን ነው? በጨለማ ውስጥ ነውና ሁልጊዜ የክርስቶስ ብርሃን በላያችን እንዲበራ የመንፈስ ቅዱስ ጸጋው ሙቀቱ ልክ እንደ ሐዋርያት በእሳት አምሳል እንደወረደ ሁልጊዜ በፍቅሩ እንዲያቀጣጥለን ቅዱስ ፈቃዱ ይሁንልን። እኔ አባቴ መንፈስ ቅዱስ ፀሐይ፣ ብርሃን፣ ሙቀት ነን ብለው ሰለስቱ ምዕት ከቀሌምንጦስ ወስደው አስተምረዋል። አሁን እስቲ ልጠይቃችሁ፣ መቼም ሳይንስ ገብታችሁ ተምራችኋል ብዬ አስባለሁ። ምንም ትምህርቱ እኔ እንጃ ባላቀው እናንተም ያስተምሯቸው። ፀሐይ ስንት ክፍሎች አሉት በሳይንስ? አሁን በመንፈሳዊ ነገርኳችሁ። ስንት? ሶስት። ምን ምን ይባላሉ? ይሄ ሁሉ ወላጆች ለልጆቻችሁ እየከፈላችሁ ነው አይደለም የምታስተምሯቸው? ነው አይደለም? ነው በነፃ ነው? ወላጆች መልሱ፣ በነፃ ነው እየከፈላችሁ? አፈራችሁ፣ አይዟችሁ። እየከፈላችሁ ነው በነፃ ነው የምታስተምሩት ትምህርት ቤት? እሺ። ስለዚህ ተማሪዎቻችሁን እስቲ ልጆቻችሁን እስቲ ጠይቁ። አንድ ሰው ከመለሰልኝ ጎበዝ ነው። ፀሐይ ስናያት ስንት ክፍል አላት? ምን ምን ይባላሉ? ኧረ እሱንማ አልኳችሁ እኮ ነው፣ የሳይንስ ተማሪዎች ነው። እስቲ አንድ ተማሪ እጁን ያውጣ። ይሄ ምንድነው ጉዱ? ወላጆች ክፍያ ብታቆሙ ይሻል። እሺ፣ chromosphere፣ photosphere እና corona ይባላል። እናንተ ኮሮና በሽታ አይደለም፣ ሳይንሱ ደርሶበታል። እኔ ሶስቱንም ለማየት ችያለሁ። እንዴት መሰላችሁ? በጣም የሚገርመው ከላይ የሚታየው photosphere የሚባል ብርሃን ነው። እሱ መነጽር አለ፣ የፀሐይ መነጽር ስታጠልቁ ታዩታላችሁ። ሁለቱ በጣም ያቃጥሉ ግን ልክ ሙሉ የፀሐይ ግርዶሽ ሲሆን ላሊበላ ባለፈው ነበር አይደለ? 2012 ላይ ቀለበታማ የፀሐይ ግርዶሽ ደግሞ ሙሉ ሲሆን በጣም መነጽራችሁን እንዲያርጋችሁ ስታዩ አይታችሁ ማታቁት ነጭ ደመና በፀሐይ ዙሪያ ይከባል። ያ በደንብ የፀሐይን ውስጠኛ ክፍል ማየት ማለት ነው። ስለዚህ ሰማያትን እንድናይ ማን ይፍቀድ? ለምንድን ነው ግን የምናየው? እግዚአብሔር ሲፈጥረን ስንት እግር ሰጥቶናል? አትጠራጠሩ። ስንት? ሁለት ነው አይደለ? እሺ፣ ላሙ፣ አህያው፣ ፈረሱ፣ ከርከሮ፣ በቅሎ፣ ምናምኑ ምናምኑ ስንት እግር አለው? ለምን ለኛ ሁለት ሰጠ? ለምን እግዚአብሔር ይስጣቸው ቀና ብለን እንድናይ። አዎ፣ አራት እግር ያላቸው ምን ምንድን ነው የሚያዩት? መሬት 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 መሬት፣ ኋላ ፈርሰው በስብሰው መሬት ውስጥ ይቀራሉ። እኛን ግን ይላሉ ሊቃውንት እንደ ዘንግ መልምሎ እንደ እሸት ፈልፍሎ ቀና አድርጎ፣ ይኸው ቀና ስትይ አይደል የፈጠረን ምንድን ነው? ምንን እንድናይ ነው? ኧረ መልሱ። ሰማይን እንድናይ ነው። ፀሐይን እንድናይ፣ ፀሐይን አይተን እውነተኛው ፀሐይ አብ ወልድ መንፈስ ቅዱስ መሆኑን እንድናውቅ እንድንረዳ እንጂ አለያ ወደ ሰማይ ካላያችሁ በሞት ተጠርታችሁ ስትሄዱ አራት እግር እኮ አልሰጠሁም ትባላላችሁ። ስንት እግር ነው? ቀና ብላችሁ ካላያችሁ ችግር አለ ማለት ነው። እና ቀና ብለን እንድናይ ፈቃድ ይሆንልን። ሰማያት የማንን ክብር ይመሰክራሉ? በቃ የማንንም አይደለም። ዳዊት ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የእግዚአብሔርን ገናንነት ይናገራሉ፣ ጠፈርም አለ የእጁን ስራ ያወራል አለ። እና የፀሐይን ግለት ስታስቡ አንዲት ድንቅ እናትን ላስተዋዋችሁ። እሷ ማን ናት? እውነተኛውን ፀሐይ የተሸከመች ድንግል ማርያም ናት። ቅዱስ ያሬድ በድጓው ላይ ምን ይላል? እግዝእትነ ለቃል መዝገቡ ለወርቅ ክበቡ ለፀሐይ ላህቡ። በጣም እኮ የሚገርም ነው። የቃል መዝገቡ ማደሪያው ካለ በኋላ የጨረቃ ክበቡ ካለ በኋላ የፀሐይ ደግሞ ምኑ ነሽ አለ? ግለቱ ነሽ አለ። ምክንያቱም እስቲ አስቡ፣ ፀሐይ እንደዚህ አይነት ግለት ካላት አቃጣይ ከሆነች ድንግል ማርያም የፀሐይን ፈጣሪ ኢየሱስ ክርስቶስን በማህፀኗ ስትሸከም ተቃጠለች? በጣም እኮ የሚገርም ነው። ፀሐይ እንደዚህ አይነት ኃይል ካላት እሷ የተሸከመችው እውነተኛውን ፀሐይ ኢየሱስ ክርስቶስን ነው። ግን ስላልተቃጠለች የፀሐይ ግለቱ ነሽ አለ። ፍሬ ዚአኪ እለ በልዑ ይጠቡ አንቲ ዕፅ ዘያሌቡ፣ በግጥም ነው የደረሰው። አንቺ ያለ ልብ የምታስደርጊ ዛፍ ነሽ፣ ያንቺን ፍሬ የተመገቡ ይራቀቃሉ። የጨረቃ ክበቧ የፀሐይ ብርሃኗ ነሽ። እምነ ፀሐይ የዐቢ ብርሃና፣ ብርሃኗ ከፀሐይ ይበልጣል፣ ከፀሐይ ብርሃን። አንቀጸ አድኅኖ አልባቲ ሙስና፣ ነውር ነቀፋ የሌለባት የድህነት ደጃፍ ናት። በክብር ወበስብሐት ስርጉት ስና፣ ውበቷ ደምግባቷ በክብር በምስጋና ያጌጠ የተሸለመ የተዋበ ነው። አማን በአማን መሶብ ዘመና፣ እውነት በእውነት መናውን ኢየሱስን የያዘችው መሶበ ወርቅ ናት። ክብር ለእናታችን። ፀሐይን ስታዩ እሷን ታያላችሁ። አሁን ወደ ሁለተኛውና ወደ ታላቁ ምስጢር እንግባ። ኢየሱስ ክርስቶስና በሉ እስቲ ፀሐይ። ተመልከቱ፣ በምስጢረ ሥላሴ ብቻ ሳይሆን በምስጢረ ስጋዌ። ይሄ ትንሽ ጠለቅ ያለ ስለሆነ በደንብ ልባችሁን እንድትሰጡኝ አደራ እላለሁ። በሚልክያስ 4:2 ላይ ነገር ግን አለ ስሜን ለምትፈሩ ለእናንተ የእውነት ፀሐይ ይወጣላችኋል። ምን አይነት ፀሐይ? የእውነት ፀሐይ ይወጣላችኋል አለ። እሱ ማን ነበረ? እውነተኛው ፀሐይ መድኃኔ ዓለም ክርስቶስ ነበረ። የክብር ባለቤት ጌታችን ተወልዶ በቤተልሔም ተወልዶ በምድር ላይ ተመላልሶ ሲያስተምር ምስጢረ መንግስቱን ታቦር ላይ ሲገልጥ ወአብርሃ ገጹ ከመ ፀሐይ፣ ፊቱ እንደምን አበራ ይላል? እንደ ፀሐይ አበራ ይላል። በቃ ይሄ በጣም ነገር እውነተኛው ፀሐይ ማን ነው? ራሱ ክርስቶስ አምላካችን ነው። በዮሐንስ ራእይ ምዕራፍ 1 ቁጥር 16 ላይ በቀኝ እጁም ሰባት ከዋክብት ነበሩት፣ ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ፣ ፊቱም በኃይል እንደሚበራ እንደ ፀሐይ ነበር ይላል። በኃይል እንደሚበራ እንደምን ነበረ? እሱ ማን ነው? አልፋና ኦሜጋ ክርስቶስ ነው። ስለዚህ ቤተ ክርስቲያናችን በኪዳን ጸሎቷ ላይ ፀሐይ ዘኢያዕርብ፣ የማይጠልቅ ፀሐይ፣ የማይጠፋ ፋና መብራት፣ ዘወትር በቅዱሳን አድሮ የሚያበራ ፀሐይ ብላ እውነተኛውን ፀሐይ ክርስቶስን ምን ትላለች? ታመሰግናለች። አሁን ብሉይ ኪዳን ሐዲስ ኪዳን የያዘ ይሄ ምን ይባላል? ይህንን የጻፉት ማን ናቸው? ነቢያትና ሐዋርያት ናቸው አይደለ? በጣም ጥሩ። ነቢያትና ሐዋርያት ናቸው። ከነዚህ አስቀድሞ ግን እግዚአብሔር ይህንን ምስጢር ምን ላይ ጽፎታል? ሰማይ ላይ ጽፎታል። ለዚህ ነው ስርዓተ ሰማይ ተሠርዐ በዲበ ምድር፣ የሰማይ ስርዓት ነው ምድር ላይ የተሰራው። ብሉይ ኪዳንም ሐዲስ ኪዳንም ዳዊት አባታችን ሌሊት ሌሊት ጥበብን ትናገራለች እንዳለ በሌሊት ውስጥ የሚታዩት ከዋክብት ሁሉ የሚያስረዱት ታላቅ ምስጢር ስላለ ነው። ያን ምስጢር ትንሽ ከፈት አድርገን የምናየው። አሁን ጥያቄ ልጠይቃችሁ። ታላቁ ፀሐይ፣ ጨረቃ፣ ከዋክብት መቼ ተፈጠሩ? በስንተኛው ቀን? እግዚአብሔር ይስጣችሁ። በአራተኛው ቀን። በጣም ጥሩ፣ በጣም ጥሩ። በአራተኛው ቀን። ለምን በአምስተኛው ቀን ፀሐይን አላመጣም? ለምን በአንደኛው ቀን ፀሐይን አላመጣም? ለምን በሁለተኛው ቀን አላመጣም? እግዚአብሔር በስንተኛው ቀን ፈጠረ ፀሐይን? የበረደውን የሚያሞቅ፣ የጨለመውን የሚያስለቅቅ፣ የተሰወረውን የሚገልጠውን ፀሐይ ልክ በአራተኛው ቀን ከአራተኛው ኬክሮስ አመጣው ከወደ ምስራቅ። በስንተኛው? ድገሙት። በአራተኛው። ይሄ ለጊዜው የተደረገ ነው። ፍጻሜው ግን ፀሐይ ሆኖ የሚገለጸው ማን ነበረ? ይኸው እግዚአብሔር ልጅ እውነተኛው ብርሃን አምላካችን ንጉሳችን ኢየሱስ ክርስቶስ ነበረ። ፀሐይ በአራተኛው ዕለት ከወደ ምስራቅ እንደመጣ በዕለተ ረቡዕ በተመሳሳይ መልኩ እውነተኛው ፀሐይ በስንተኛው ክፍለ ዘመን ተወለደ? በአራተኛው። እስቲ በሉ። ዘመነ አበው መጣ እስከነ ያዕቆብ ያለው፣ ዘመነ መሳፍንት መጣ የነ ሙሴ ዘመን፣ ዘመነ ካህናት መጣ።
ዘመነ ነገስት መጣ፣ ይቅርታ፣ የነ ዳዊት ዘመን፣ ቀጥሎ የነ ዘሩባቤል ዘመነ ካህናት ተተካ። ጌታችን የተወለደው በዘመነ አበው አይደለም፣ በዘመነ መሳፍንት አይደለም፣ በዘመነ ነገስት አይደለም። ልክ በአራተኛው ከአማናዊት ምስራቅ ከድንግል ማርያም እውነተኛው ፀሐይ ተወለደ። ክብር ምስጋና ለስሙ ይሁንና፣ አዎ ይህ ብቻ አይደለም። 12 የእስራኤል ነገዶች አሉ። ጌታ የተወለደው ለይቶ ከአራተኛው ነበር። የመጀመሪያው የያዕቆብ ልጅ ማን ይባላል? ሮቤል ይባላል። ሁለተኛው ማን ይባላል? ስምዖን ይባላል። ሶስተኛው ማን ይባላል? ሌዊ ይባላል። አራተኛው ይሁዳ ይባላል። ማን ይባላል? ስለዚህ የይሁዳ አንበሳ እውነተኛው ፀሐይ ከማን ነገድ ተወለደ? ከነገደ ይሁዳ ከተገኘች ከአማናዊት ምስራቅ ከቅድስት ድንግል ማርያም ምን ሆነ? ተወለደ። ይሄ በጣም ይገርማል። ስለዚህ አስቀድሞ በአራተኛው ዕለት ፀሐይን በመፍጠር ከያዕቆብ አራተኛው ትውልድ ከአራተኛው ነገድ እንደሚወለድ አስቀድሞ ምልክቱን በምን ላይ አስቀመጠ? በፀሐይ ላይ አስቀመጠ። ለዚህ ነው ሊቁ አባ ጊዮርጊስ ዘጋስጫ ድንግል ማርያምን ባመሰገነበት የአርጋኖን ምስጋናው ኦ ሰማይ ዳግሚት ዘወለደቶ ለፀሐየ ጽድቅ ዘውእቱ ብርሃነ ቅዱሳን ዘሰደዶ ለጽልመት፣ ጨለማን ያሳደደው የቅዱሳን ብርሃን የሚሆነውን እውነተኛውን ፀሐይ የወለደችው ሁለተኛይቱ ሰማይ ይላታል። ስንተኛይቱ ሰማይ? በጣም ይገርማል እኮ። ፀሐይ በአራተኛው ዕለት እንደመጣ ከአራተኛው ያዕቆብ ትውልድ ወይም ነገድ ከነገ ይሁዳ ከተገኘች ከድንግል ማርያም አምላካችን ተወለደ። ልክ ፀሐይ ተወልዶ፣ ይቅርታ፣ ፀሐይ ተፈጥራ በስንተኛው ዕለት? በ12ቱ መስኮቶች ሁሉ አበራች። በስንት መስኮቶች? ሄኖክ እንዳለው በምስራቅ ስድስት በምዕራብ ስድስት፣ በ12ቱ መስኮቶቿ ተመላልሳ ብርሃንን እንዳበራች ሁሉ የኔና የናንተ ጌታ ኢየሱስ ክርስቶስም ልክ በተመሳሳይ መልኩ ከአራተኛው ነገድ ከይሁዳ ተወልዶ ለ12ቱ ሐዋርያት ብርሃን ወንጌልን አስተማረ። ምስጋና ለእሱ ይሁን። ብርሃን ወንጌልን አስተማረ። ይሄ ነው በቃ። ይሄ ከመጻፉ በፊት ሰማይ ላይ ጽፎታል፣ አልቋል። ቅዱስ ያሬድ በረከቱ ይደርብንና በአድናቆት ሆኖ ፀሐየ ጽድቅ ሰረቀ እግዚእ ተረክበ ወአምላክ ተአኩተ ወተወልደም ቅድስት ድንግል እስመ መለኮቱ ይማሰነ። በተለይ ምን ይላል? የእውነት ፀሐይ ወጣ ይላል። እሱ ማን ነው? ክርስቶስ ነው። እግዚእ ተረክበ፣ ጌታ ተገኘ፣ አምላክ ተመሰገነ፣ ተገለጠ፣ መለኮቱ አልተለወጠምና ከቅድስት ድንግል ተወለደ ብሎ በሰንበት ድጓው ላይ ያደንቃል ነው። አሁን ግልጽ ሆነላችሁ? ስለዚህ ስርዓቱን የሰራው የት ላይ ነው? ለዚህ ነው እና አባ ሙሴ ጸሊም ይሄን ፀሐይ በማየታቸው ወደ እውነተኛው ፀሐይ ወደ ኢየሱስ ክርስቶስ ሊሄዱ ሆነዋል ማለት ነው። ቤተልሔምን እስቲ በዓይነ ሕሊናችሁ ተመልከቷት። ምንን ድገሙት። ጌታ የተወለደው በስንተኛው ወር ነው? መስከረም 1፣ ጥቅምት፣ አይዟችሁ፣ ህዳር፣ ታኅሳስ 4 ነው። ተመልከቱ። ፀሐይ በአራተኛው ዕለት ነው የተገኘው። ፀሐይ በአራተኛው ዕለት ነው የተገኘው። በአራተኛው ወር ነው የተወለደው። ብዙ የሆነ አይደለም። እርገቱ ልደቱ በኋላ እናየዋለን። በአራተኛው ወር ነው የተወለደው እና ምን አለ ሊቁ? ስርዓተ ሰማይ ተሰራ በዲበ ምድር፣ የሰማይ ስርዓት በምድር ላይ ተሰራ ካለ በኋላ ቤተልሔም አለ ሰማይን መሰለች። ምንን መሰለች? ጌታ የተወለደባት ቤተልሔም ሰማይን መሰለች። በሰማይ ፀሐይ፣ ጨረቃ፣ ከዋክብት እንዳሉ እውነተኛው ፀሐይ ብርሃነ ቅዱሳን ኢየሱስ ክርስቶስ ምን ሆነ? ተወለደ። ልክ እንደ ጨረቃ ደግሞ ማን ተገለጠች? ጨረቃ ሙሉ እንደሆነች ምልአተ ወር ማኅተመ ድንግልናዋ ያልጎደለ ድንግል ማርያም ተገኘች። ህየንተ ከዋክብተ ሰማይ አስተርአዩ መላእክተ እግዚአብሔር፣ እንደ ሰማይ ከዋክብት ደግሞ ብርሃናውያን መላእክት ምን ሆኑ? በቤተልሔም ተገኙ። ሰማይና ምድር ተያያዘ። እረኞች ከመላእክት ጋር ማንን አመሰገኑ? ጌታን አመሰገኑ። ፀሐዩን አደነቁ። ክብር ምስጋና ለአምላካችን ለፀሐየ ጽድቅ ለክርስቶስ ይሁን። ስለዚህ ቤተ ክርስቲያናችን ይህን አራተኛውን ወር፣ ስንተኛውን ወር? ድገሙ፣ ስንተኛውን ወር? ፀሐይ በአራተኛው ዕለት እንደተገኘ ጌታ የተወለደባትን አራተኛውን ወር ለይታ ለእውነተኛው ፀሐይ ለክርስቶስ የሰጠች ቤተ ክርስቲያን ናት። ምን አለች ወሩን? ታኅሳስ። እስቲ በሉ ድገሙት። በቃ ይሄ ለክርስቶስ የተሰጠ ነው።
በግዕዝ ቋንቋ ሐሰሰ ማለት ፈለገ ማለት ነው። ማሰስ መፈለግ ማለት ነው። ታህሳስ ማለት የማሰስ ወራት፣ የመፈለግ ወራት ማለት ነው። ምክንያቱም እውነተኛው ፀሐይ ሲወለድ፣ እውነተኛው ኮከብ ከአማናዊት ምስራቅ ከድንግል ሲወለድ፣ ሰብአ ሰገል ደግሞ ኮከቡ እየመራቸው ከምን መጡ? ከምስራቅ። ያስተውሉ እንጂ ዝም ብሎ አይደለም እኮ ከምስራቅ መምጣታቸው። ምስራቋ ማን ናት? ንገረኝ። ምስራቋ ማን ናት? የአጥቢያው ኮከብ ማን ነው? ዳዊት ያለው ማን ነው? ክርስቶስ ነው። ስለዚህ ሰብአ ሰገልም ከምስራቅ ምን መራቸው? ኮከብ መራቸው። ምን አሉ? አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት ነው? እስመ ርኢነ ኮከበ ዚአሁ በምስራቅ ወመጻእነ ከመ ንስግድ ሎቱ። የእርሱን ኮከብ ነው ያሉት። ኮከበ ዚአሁ፣ የእርሱን ኮከብ በምስራቅ አይተን ለእርሱ ልንሰግድ መጥተናል ብለው አስሰው አስሰው በአራተኛው ወር አገኙት። ክብር ምስጋና ለአምላካችን ይሁን። ታህሳስ በእርግጥ የኢትዮጵያ ወራት ሁሉ የተቀደሱ ናቸው አይደል እንዴ? በጣም በጣም አባቶቻችን እንደው ምን አይነት ነበሩ? ለእግዚአብሔር የነበራቸው ፍቅር፣ ታማኝነት ከሌላው ዓለም ጋር ካወዳደራችሁት አይገናኝም፣ አይገናኝም። ክርስቲያኖች በጣም የተሰጠን ሀብት ብዙ ነው። ሌላው ዓለም ታህሳስም ቢል ጥርም ቢል ምንም ትርጉም የለውም፣ ጣዖት ነው። የኔና የእናንተ ግን አቤት ደስ ማሰኘቱ አያችሁ። ታህሳስ ማንን ማሰስ? አረ መልሱ። ኢየሱስ ክርስቶስን አስሶ ማግኘት። ጥር ብትሉ ምንድን ነው? አሁን ጥር 7 የማን በዓል ነው? የስላሴ ነው አይደለ? ጠይሮ ጠይሮት ምጥቀት ማለት ነው። ወደ ሰማይ ርዝመት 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 ማለት ነው። 5432 ክንድ ከ2 ስንዝር የረዘመ ህንፃ ስላሴ ያፈረሱበት ወር ስለሆነ ነው። መጋቢት ብትሉ የሚመጋገብ፣ ቀኑ ሌሊቱ እኩል የሚሆንበት። ሚያዝያ ብትሉ የሚዛዝት ወራት፣ ግንቦት ብትሉ የግንባታ ወራት፣ የኢየሩሳሌም ግንብ የተገነባበት ነው። አሁንስ ምንድን ላይ ነን? ምን ወር ላይ ናችሁ? ምን ሰኔ አይደለ? ሰናይ ያማረ፣ ተመልከቱ፣ ያማረ ወርሃ ዘር ሰናይ፣ መልካም ዘር ገበሬ የሚዘራበት ነው። ሐምሌ ብትሉ ሐሚል ሐሚሎት ንዑስ አንቀጹ መለምለም፣ ዛፍ ሁሉ ምን የሚሆንበት፣ የሚለመልምበት። ነሐሴ ብትሉ ንሂስ ንሂሶት ጥብቀት ነው፣ ስር የሚሰድበት። አቤት ደስ ሲል እኮ ወራቱ ሁሉ በጣም ተፈጥሮ ጋር የያዘ። ሌላው ዓለም ብትሄዱ ግን ጥሩ አይመስላችሁም። አሁን የመጀመሪያ ወራቸው January ነው። እስቲ በሉት፣ አትበሉት፣ ለምን ትሉታላችሁ? እኔ ጣዖት ነዋ። ጃኑስ የሚባል ጣዖት ነው። የእሱ ወር ማለት ነው። The god of gates and doors ይባላል። የበርና የመዝጊያ ፊት አለው። ሮማ አደባባይ ላይ የሚቆም ነው፣ በሩ ላይ። February ማለት የካቲት ማለት አይደለም። Februum ማለት መንጻት፣ ለጣዖት የመንጻት ስርዓት የሚከበርበት ነው። መጋቢት ማለት March ማለት ነው። መጋቢት ማለት ግን አይደለም። መጋቢት መመጋገብ ነው፣ ሳይንስ ነው። ቀኑ 12 ሌሊቱ 12 ነው። Equinox የሚባል ሳይንስ ነው። ሌላው ግን March ማለት ማርስ የሚባል the god of war ይባላል። የጦር አምላክ። የምን አምላክ? ጦርም አምላክ ነበረው ማለት ነው። ሚያዝያ April፣ April ማለት አፍሮዳይት የምትባል፣ እቺ ደግሞ goddess ናት። Goddess ማለት እንስት ጣዖት ናት ማለት ነው። በተለይ ሴቶች ጥሩ ባል ትሰጠናለች እያሉ ለሰራተኞቻቸውን ሳይቀር መስዋዕትነት ያቀርቡላት ነበረ። The goddess of beauty, marriage፣ ቆንጆ ታደርጋቸዋለች ተብሎ ብዙ አምልኮት ይፈጽሙ ነበር። የእሷ ወር ማለት ነው። እንዴት ደስ አይልም እኮ፣ በጣም በጣም ደስ አይልም እውነት ለመናገር። ግንቦት ብትሉ May ማያ፣ እቺ ደግሞ የጁፒተር ሚስትና ተብላ የተመለከች ናት። ሰኔ ምንድን ነው? June ጁኖ፣ ይሄም እንደዛው ነው፣ የስጦታ ጣዖት ነው። July በጁሊየስ ቄሳር፣ August በአውግስጦስ ቄሳር ነው የተሰየመው። September፣ October፣ November፣ December ብቻ 7፣ 8፣ 9፣ 10 የሚላለው እንጂ በሙሉ ጣዖት ነው። የኛ ግን ይሄን አይደለም። ደስ ይበላችሁ። እንዴት የተጠበቀች ሀገር ናት! እንዲህ በጣም እለታቱን ብትሉ በቃ ዛሬ እለቱ ምንድን ነው? ኧረ እባካችሁ እንዴ ነቃ በሉ እንጂ። ማክሰኞ፣ ማግሰኞ፣ ማግስተ ሰኞ ወይም ሰሉስ የእግዚአብሔር ስንተኛ ዕለት? ሶስተኛ ዕለት። በፈረንጅኛው ምንድን ነው የሚባለው? በእንግልጣሮ፣ English ማለት ነው። እንግልጣር Tuesday፣ ቲው ጣዖት ነው። ይሄ ደግሞ one handed god ይባላል። እጀ ቆራጣ ጣዖት ነው። እጅ የለሽ፣ አንድ እጅ የለው። ይሄም ምንድን ነው? The god of heaven and war ነው የሚባለው። የጦርና የሰማይ አምላክ ማለት ነው። ከባድ እኮ ነው። ረቡዕ ብትሉ ራብ ስንተኛ የእግዚአብሔር ዕለት? ፀሐይን፣ ጨረቃን፣ ከዋክብትን ያመጣበት። Wednesday ብትሉ ወደን ጣዖት ነው። እሱ ደግሞ ድል አድርገው ሲመጡ መስዋዕት ይሰውለታል።
ሐሙስ ስንተኛ የእግዚአብሔር ዕለት? Thursday ግን በጣም ያስቀይማል። ቶር የኖርዌይ ጣዖት ነው። ወጣቶች ፊልም ታያላችሁ አይደለ? ቶርን አይታችሁ ታውቃላችሁ? መዶሻ የያዘ አይተሃል። አንተ ጥሩ ፊልም ተመልካች ነህ፣ ታስታውቃለህ። አዎ አዎ አለ። ቶር ይባላል። Movie የምታዩ ታውቁታ። ቶር ነው መዶሻ የያዘ the god of thunder ነው አይደል? ልክ ሲመታው ብልጭ ይላል እና መብረቅ ሲመጣ አርብ ስትሉ አቤት አርብማ ሲባል ጌታ እንዴት ደስ ይለዋል። አይ ቤት ኢትዮጵያችን፣ አይ አርብ እንዴት የሚገርም እኮ ነው። ምዕራብ ማለት መግቢያ ነው አይደለ? ስነ ፍጥረት የተካተተበት ነው። ይልቁኑ ጌታ ተሰቀለና ምን አለ በዚህች ዕለት? ተፈጸመ። እስቲ በሉ ድህነት ዓለምን የፈጸመበት ያካተተበት ስለሆነ አርብ የሚል ስም ሲሰጡት፣ ሌሎቹ ደግሞ Friday፣ ፍሪጋ፣ እቺ ደግሞ እቺ ሴት ናት፣ እቺ ደግሞ እንደ ቆንጆ ታደርጋቸዋለች፣ የሴቶችን ፊት ታለሰልሳለች ምናምን ምናምን ተብላ ትመለክ የነበረች ናት። እግዚአብሔር እንኳን ከዚህ ጠበቃቸው። አመስግኑ። ይሄን በጣም በጣም። እና በአራተኛው ወር አምላካችን ታህሳስ ላይ ተወለደ። በአራተኛው ዕለት ፀሐይ እንደወጣ 12ቱን መዋዕር እንደተመላለሰ 12ቱን ነገደ እስራኤል 12ቱን ሐዋርያት ብርሃን ወንጌሉን ያስተማረ የኔና የእናንተ አምላክ ስሙ ማን ነው? ኢየሱስ ክርስቶስ። እስቲ በሉ ስሙ ይጣፍጣል አይደል? እስቲ በሉት። አዎ። ሌላው በጣም የሚገርመው ፀሐይ ሲፈጥራት ሲያመጣት አራት ታላላቅ ደማቅ ከዋክብትን አጃቢ ሰጥቷታል። ስንት? አራት ብቻ። ሄኖክ በምዕራፍ 28 ቁጥር 19 ላይ የተሰሩ አለ አራቱን ክፍለ ዘመን የሚለዩ እነዚህ መጋቢዎች ስማቸው ምልክኤል፣ ህልመልሜሌክ፣ ምልኤልና ናርኤል ናቸው። ዛሬ አንድ ሁለቱ ይታያሉ። ደመና ባይሆን ወይ ብርሃን ባይበዛ ማየት እንችል ነበረ። እና እነዚህ ስንት ናቸው? ሄኖክ ጠቀሳቸው። ስንት? አራት ብቻ ናቸው። ፀሐይን ተከትለው 91 ዕለት ከ15 ኬክሮስ በመካፈል ይመግባሉ። በሳይንሱ ተምራቸዋል፣ አስተምሯቸዋል። አልዴባራን ይባላል አንዱ፣ royal stars ነው የሚባሉት በሳይንሱ። በእኛ ደግሞ ሊቃነ ከዋክብት፣ በሳይንሱ ንጉሳውያን ከዋክብት። ሁለተኛው ሬጉለስ ይባላል። ሶስተኛው አንታረስ ይባላል። አራተኛው ፎማልሃውት ይባላል። ስለዚህ እነዚህን ማየት ከፈለጋችሁ እንግዲህ እንዴት እንደማሳያችሁ ባላውቅም አሁን አልዴባራን የሚለው ሳይንስ ምልክኤል የሚባለው ኮከብ ነው። የሰሜን ጠባቂ ይባላል። የይሁዳ አንበሳ የኢየሱስ ክርስቶስ ምሳሌ የሆነው አሰድ በሚባል ኮከቡ ጅራቱ ላይ ያበራል። ጅራቱ ላይ ሆኖ በሰማይ ሲያበራ እናየው። በአይን የሚታዩ ናቸው። ምንም ቴሌስኮፕ አያስፈልግም። ሬጉለስ የሚባለው ህልመልሜሌክ የሚባል ነው። ሳይንሱ የሰሜን ጠባቂ ይለዋል። ሊዮ አሰድ ውስጥ ነው። አልዴባራን ምልክኤል ይባላል። የምስራቅ ጠባቂ ነው። ሳውር በሚባለው ኮከብ ላይ ያበራል። አንታረስ የሚባለው ሳይንሱ ምልኤል የሚባለው ነው። ምዕራብ ነው። አቅራብ በሚባለው ወይም ስኮርፒዮን ላይ ያበራል። ፎማላውት ወይም ናርኤል ደቡብ ላይ ነው። አኳሪየስ ወይም ደለዊ ላይ ያበራል። አሁን ይሄ በአይናችን ስለምናይ እናውቃቸዋለን። ችግር የለብንም በዚህ። አሁን ምንድን ነው ግን እነዚህ አራቱ ምንን ይከተላሉ? ፀሐይን። እስቲ በሉ ድገሙት። ፀሐይን ተከትለው ወቅትን፣ ስንት ወቅቶች አሉ? 3፣ 4፣ 5፣ 6። ስንት ብቻ ወቅቶች አሉ? ስንት ወራቶች አሉ? እንዳትሳሳቱ። ስንት ወራቶች አሉ? 12። ስንት ወቅቶች አሉ? ስንት ታላላቅ ከዋክብት አሉ? አራት። በብሉይ ኪዳን ፀሐይ ሆኖ የተገለጠ እግዚአብሔር አብ ነው። ማን ነው? ድገሙት እስቲ። እንደ አራቱ ታላላቅ ከዋክብት ሊቃነ ከዋክብት አራት አበይት ነቢያት ተመረጡ። ኢሳይያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤል። እንደ 12ቱ ደግሞ 12 ደቂቅ ነቢያት ተመረጡ። ወደ ሐዲስ ኪዳን ስትመጡ ግን ስንት ከዋክብት አሉ አልኳችሁ? አራት ከዋክብት እንዳሉ ፀሐይን እንደሚከተሉ ስለ እውነተኛው ፀሐይ ስለ እውነተኛው ብርሃን የሚመሰክሩ አራት ሰዎች ተነሱ። ማን ነው ስማቸው? ጎበዞች እስቲ ድገሙት። ማቴዎስ፣ ማርቆስ፣ ሉቃስ። ደስ ይበላቸው። አራት ብሩሃን ከዋክብት መጡ። መረጠ ማለት ነው። በቃ ሰማይ ላይ ጨርሶታል እኮ፣ በቃ ሰማይ ላይ ጨርሶታል ባለቤቱ። ልክ እንደ አራቱ ሊቃነ ከዋክብት አድርጎ አራት ወንጌላውያን ስለ ፀሐይነቱ ስለ ብርሃንነቱ እንዲመሰክሩ አደረገ። በስንት ወቅቶች? የመጀመሪያው ወቅት እንግዲህ ከመጀመሪያው እንነሳ። በኢትዮጵያ መጸው እስቲ በሉ። መጸው እንግዲህ መጸው ነው። አሁን ዛሬ ጸደይን አበቃን። ደግሞ የሚገርመው ዛሬም የወቅቶች ማብቂያ ነው። ከመስከረም 26 እስከ ታህሳስ 25 ያለው ነውና ምን ይበዛል? ከአራቱ ባህሪያት ከእሳት፣ ከውሃ፣ ከነፋስ፣ ከመሬት መስከረም ላይ ምን ይበዛል? ጥቅምት ላይ አንድ ጎበዝ ሴት አለች እዚህ አካባቢ። ነፋስ እስቲ በሉ ነፋስ። መጸው ማለት ራሱ ምንድን ነው? የአበባ ወቅት ማለት ነው። አበቦች የሚያብቡበት ወቅት ነውና የነፋስ ወቅት ነው። ለምንድን ነው ይሄን ያደረገው? ልክ እንደ ነፋስ ወቅት ሆኖ ማን ተነሳ? ቅዱስ ሉቃስ። እስቲ በሉ በቃ ሉቃስ ተነሳ። ሉቃስ እንደ ነፋስ ነው። ለምን? መጀመሪያ ሉቃስ 1 ላይ ስታነቡ ቁጥር 35 ላይ በአምሳለ ነፋስ የሚሰጥ ስለ መንፈስ ቅዱስ ብስራቱን ጻፈ። አልጻፈም? መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ባንቺ ላይ ይመጣል ብሎ ገብርኤል የተናገረውን የጻፈው ማቴዎስ ነው፣ ማርቆስ ነው፣ ዮሐንስ ነው፣ ሉቃስ ነው? እግዚአብሔር ይስጣችሁ። የሐዋርያት ስራንም ሲጽፍ ደግሞ መንፈስ ቅዱስ በአምሳለ ነፋስ እንደወረደ በብቸኝነት የጻፈው ማን ነው? ሉቃስ ነው። ስለዚህ መጸው ወቅትን ለማ ተሰጠ ማለት ነው? ሉቃስ ተሰጠ ማለት ነው። ቀጥሎ ሐጋይ መጣ፣ ሙቀት መጣ። ወቅቱ እንግዲህ በኢትዮጵያ ከታህሳስ 26 ከመጋቢት 25 ነው። የእሳት ወቅት ነው። ሐጋይ ማለት ማጋየት፣ የሚያቃጥል ደረቅ ወር ነው። ታውቃላችሁ አይደል? እሳት ነው። ማን ይመስላችኋል? አሁን ሉቃስን ጨርሳችኋል። ማቴዎስ ነው? ማርቆስ ነው ወይስ ዮሐንስ? ዮሐንስ። እስቲ በሉ። እሱም ደረቅ ቃል ነው የጻፈው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያ በእግዚአብሔር ዘንድ ነበር ብሎ ጠንካራ ድርቅ ያለ ማይመረመር ማይፈረከስ ታላቅ ምስጢርን ማን ጻፈ? ዮሐንስ ጻፈ። ስለዚህ የበጋ ወቅት በማን ተመሰለ? በዮሐንስ። አሁን ያለንበት ዛሬ የምናጠቃልለው ደግሞ ጸደይ ነው። ከመጋቢት 26 እስከ ሰኔ 25። ዛሬ ስንት ነው? ሰኔ 24። ነገ ክረምት ገባ ማለት ነው። ተመልከቱ። ጸደይ የምን ወቅት ነው? የመሬት ወቅት ነው። ታውቃላችሁ፣ ስትቆፍሩ የሆነ ቡቃያ ምናምን ታገኛላችሁ። የመሬት ወቅት ነው፣ የምናውቀው ነው። ማን ተመሰለ? በዚህ ውስጥ ማቴዎስን አስገባው። ምንን አስገባው? ማቴዎስን። ማቴዎስም የዳዊት ልጅ የአብርሃም ልጅ ብሎ ወንጌሉን ጀመረ። ምድራዊ ልደቱን ጻፈ። ጌታችን ስለ ዘሪው ምሳሌ ያስተማረውን አብዝቶ የመሰከረ የጻፈ ማን ነበረ? ማቴዎስ። እስቲ በሉ። አዎ። ከነገ ጀምሮ በቃ ክረምት ገባ እስከ መስከረም 25 ማለት ነው። ማን መጣ? ማርቆስ መጣ። ክረምት ምንድን ነው? የምን ወቅት ነው? የውሃ ወቅት ነው አይደል? የዝናብ ወቅት ነው። ልክ በተመሳሳይ መልኩ ወንጌላዊ ማርቆስም ወንጌሉን የጀመረው በጌታችን ጥምቀት ነው። አያችሁ፣ በዮርዳኖስ ውሃ በዮሐንስ እጅ ተጠመቀ ብሎ ወንጌሉን ጀምሯል። ምስጋና ለአምላካችን ይሁን። ሰማይ ላይ አስተምሮናል ነው፣ አስተምሮናል። አሁን ከፍ ወዳለ ደረጃ ደግሞ ትንሽ እንሻገር። አሁን ስንት ከዋክብት አየን? ምንን የሚከተሉ? ከዛ በኋላ ደግሞ ፀሐይ እነዚህን አራቱን አበይት ከዋክብት ተከትለው የሚሄዱ 12 ከዋክብትን እግዚአብሔር ፈጥሯል። ስንት ከዋክብትን? በመጽሐፍ ቅዱስ እነዚህ ከዋክብት ማዛሮት ይባላሉ። እስቲ በሏቸው። በመጽሐፈ ኢዮብ ምዕራፍ 38 ቁጥር 32 ላይ ማዛሮት የሚባሉትን ከዋክብት በጊዜያቸው ታወጣ ዘንድ ትችላለህን ይላቸው። መናዝል ይባላሉ። አሁን እስቲ በቀላሉ ለማስረዳት ልሞክር። ስንት ወራቶች አሉ? ስንት ወቅቶች አሉ? ጌታችን ስንት ወንጌላውያንን መረጠ? ስንት ሐዋርያትን መረጠ? 12። በቃ ሰማይ ላይ አልቋል ማለት። ከዚህ ውጪ ህግ ነው፣ ማለፍ አይችልም። 13 አይሆንም ወይ 11 አይሆንም። እና ለምሳሌ ፀሐይ የምትጓዝበት የፀሐይ ጎዳና አለ። አሁን ደግሞ ወደ astronomy ው ልምጣ፣ እንደዛ ውስጥ እንዳለ ሰው ማለት ነው። Ecliptic ይባላል። 8.9 ዲግሪ ያለ ወደ ሰሜንና ደቡብ አቅጣጫ ስፋት ያለው ነው። በውስጡ 12 መናዝልን ህብራተ ከዋክብት ወይም constellation ኦችን ይዟል። ስለዚህ አንድ ዓመት የምንለው አንዱ አቆጣጠር ፀሐይ እነዚህን 12ቱን መናዝል ወይም zodiac የምትዞርበት ብላችሁ መተርጎም ትችላላችሁ። የሚገርማችሁ እያንዳንዱ በየ30 ዲግሪ ርቀት ላይ ነው ያሉት። በምን ርቀት ላይ ነው? ሌሎቹ ይሄዳሉ። እነዚህ ግን የፀሐይን መስመር ብቻ ነው ተከትለው የሚሄዱት። ለምሳሌ አሁን ሰማይን እንደው ጥርት ቢል ማሳየት ይቻላል። ልክ የፀሐይን መስመር ፍኖተ ፀሐይ አላት ራሷ። በቃ ያችን ብቻ ነው የሚከተሉት እንጂ ዝንፍ አይሉ። ስንቶቹ? ድገሙ፣ ስንቶቹ? 12ቶቹ ማለት ነው። እና በየ30 ዲግሪ ውስጥ አሉ። የክብር ባለቤት ፀሐይ 12ቱ ከዋክብት ተከትለዋት እንደሚሄዱ እውነተኛውን ፀሐይ ኢየሱስ ክርስቶስን የተከተሉ ስለ ብርሃንነቱ ጽንፍ እስከ ጽንፍ ዞረው ያስተማሩ ስንት መንፈሳውያን ከዋክብት ተነሱ? 12 መንፈሳውያን ከዋክብት ሐዋርያት መጡ። ክብር አባቶቻችን ለሐዋርያት ለከዋክብቱ። ድሮ ጥንት ጊዜ እንደ ዛሬው ሳይሆን ቅዳሴ ራሱ ሲቀደስ በገዳም በተለይ ልኡካኑ በሁለት መልኩ አምስት በኋላ ነው የመጣው። ጥንት ወይ ሰባት ሆነው ይገባሉ ወይ 12 ሆነው ይገባሉ። ስንት ሆነው? ሰባት ወይም 12። ይሄ የቤተ ክርስቲያን ስርዓት ቤተ ክርስቲያን ላይ ያለ ነው። ሰባት ወይም 12። ለምንድን ነው 12ቱ? በ12ቱ ከዋክብት አምሳል ነው። እነዚያ ስጋዊ ነው፣ እነዚህስ መንፈሳዊ ናቸው። እነዚህ 12ቱ ልኡካን ልክ እንደ ከዋክብት ነው። ለምን መሰላችሁ? የቤተ ክርስቲያን ፀሐይ ማን ነው? አረ መልስ ፈልጋለሁ። አዛች ኢየሱስ ክርስቶስ ነው አይደለ? ካህናት ደግሞ እንደ ጨረቃ ናቸው። እንደ ጨረቃ ናቸው። ጨረቃ የፀሐይን ብርሃን እንደምትቀበል ሁሉ ከእውነተኛው ፀሐይ ከክርስቶስ ምንን አግኝተዋል? ክህነትን አግኝተዋል። በቃ አለቀ። ሊቀ ካህናቱ ማን ነው? እሱ ነው። እነሱ ጨረቃ ናቸው። ብርሃኑ የራሳቸው አይደለም። ብርሃኑ ከማን ነው? ይፍቱኝ አባቴ ሲል ማን ይፍታ? አለቀ። ብርሃኑ የሱ ነው። ልክ እንደ 12ቱ ከዋክብት ደግሞ 12 ልኡካን ነበሩ ማለት ነው። አምስት እንጀራ ሁለት ዓሣ በርክቶ ስንት ቅርጫት ነው የተነሳው? በቃ ይሄ ማለት ነው 12 ቅርጫት። ይሄ ማለት መንፈሳዊ ምስጢር ነው፣ በረከት ነው። በሐዲስ ኪዳን የተሰጠ ጸጋ ነው፣ የተትረፈረፈ በረከት ነው። ለማ? ለእኔና ለእናንተ። ስለዚህ ሰባት ሆነው ሲገቡ በሰባቱ ከዋክብት አምሳል፣ በምን አምሳል? ሰባቱ ምንድን ናቸው? ፀሐይና ጨረቃ። አራዟችሁ ስንት? ሁለት አይደል? ሌሎቹ አምስቱ ፕላኔቶች በአይን የሚታዩት ማለት ነው። ቀና ስትሉ ታያላችሁ። ይሄ ምን አዲስ ተአምር አይደለም። አባቶቻችን ለዚህ ነው በዮሐንስ ራእይ ሰባቱ ከዋክብት በቀኝ እጁ ነበሩ። እነዚህ ናቸው አጣርድ ጀምሮ እስከ ዙኋል ያሉት። ስለዚህ በእነሱ አምሳል ስንት ሆኖ? ሰባት። እስቲ ድገሙ፣ ታዟችሁ እንደው ሰባት። ሰማይ ውስጥ ሳትሄዱ ስንት አይኖች አሏችሁ? እሺ ቀላል ጥያቄ። ስንት ጆሮ አሏችሁ? ስንት የአፍንጫ ቀዳዳ አላችሁ? ስንት አፍ አላችሁ? ስለዚህ ኮዳችሁ ከላይ ስንት ነው እንዴ? አይዟችሁ እንጂ አትፍሩ። ስንት ነው? ሰባት ናችሁ። ሰው ራሱ ስንት ነው? እሳት፣ ውሃ፣ ነፋስ፣ መሬት፣ ልብ፣ ቃል፣ እስትንፋስ ስንት ነው? በቃ ሰው ሲወለድ በእግሩ ነው በወገቡ ነው ወይስ በጭንቅላቱ? በእግር ያዋለደ የለም። በምንድን ነው? ጭንቅላቱን መጠቀም የለበትም ታዲያ? በእግር ቢወለድ በእግርም እንደ አህያ እንደ ከብት የሚራገጥ ይሆን ነበር። ግን በምኑ ነው? በጭንቅላቱ ነው። ልክ ምድርን ሲቀላቀል እግዚአብሔር የሚሰጠውን እናቶች እስቲ ለእናንተ ልንገራችሁ፣ እንደው ትምህርት ይሁናችሁ፣ ወደፊት በደንብ እንድታውቁ ነው የምፈልገው። ልክ እንደዚህ ጭንቅላቱን scan አድርጎ ይወጣል። በቃ ምድራችንን አሳይቶ ልክ እዚህ ጋር ሰባት ቀዳዳዎች አሉ። ታይታችኋል። ህፃን ጭንቅላት ላይ ስንት? ከዚህ በኋላ አይደለ የጸነሳችሁ ሴቶች ልክ እንደተወለደ ይዩት። እሺ እዚህ ጋር ዝች ጋር ዝች ጋር ግንባሯ ለዚህ ድማህ እዚህ ጋር ነው፣ አናት ነው እዚህ ጋር አራት ልክ እንደዚህ diamond የሚመስል እዩት። እሺ የሰማችሁ ግራ ገባችሁ እንደ እርግብግቢት አሻራ ይባላል። አራት በር ነው። እዚህ ጋር ደግሞ እዚህ ጋር ደግሞ እዚህ ጋር እዚህ ጋር ሳይንሱ ፎንታሌ ይለዋል። እዚህ ጋር ደግሞ ሶስት ማዕዘን፣ እዚህ ጋር ስንት አቅጣጫ? አራት። ይሄ ትልቅ አሻራ ነው። በቃ ፊርማ ማለት ነው። ይሄን አሳይቶ ነው ምድርን የተቀላቀለው እኔና እናንተ። ይሄ እሳት፣ ውሃ፣ ነፋስ፣ መሬትን ይወክላል። ይሄ ልብ፣ ቃል፣ እስትንፋስን የሚወክል ነው። ይሄ እስከ 18 ወራት ድረስ ክፍት ነው። ከ18 ወራት በኋላ በሩ ይዘጋል። ምኑ ይዘጋል? ንጽሐ ጠባይ ያላደፈባቸውም እና አሁን ህፃናት ይስቃሉ አይደል? ፍግግ ይላሉ፣ ይጫወታሉ። አራስ ልጆች እና ማርያም እያጫወተችው ነው ምናምን ትላላችሁ። ትክክል ነው። ይሄ ማለት ረቂቁን ዓለም የሚያዩበት ነው፣ መስኮታቸው ነው። በኋላ ይደፈናል። አባባ እማማ ሲሉ ይደፈናል። እና መጠንቀቅ አለባችሁ እናቶቻችን። በተለይ የወለደች ሴት ይሄ ሞባይል ባትጠቀም ይመከራል። ቅር አላችሁ? በጣም አደገኛ ነው፣ እንዳይመስላችሁ። ይሄ electromagnetic ጨረር ቀጥታ ነው ህፃን ውስጥ የሚገባው እና እስከ ካንሰር ሊጋለጥ ይችላል። ካንሰር ሊይዘው ይችላል። አንጎሉ ዘገምተኛ ሊሆን ይችላል። ይሄ በር ነው፣ በንጽህና መጠበቅ አለበት። ክርስትና ሲነሱ ይሄ ሁሉ ይቀባል፣ በቅብአ ሜሮን ይታተማል። ዝም ብሎ አይደለም፣ በር ነው፣ ደጅ ነው፣ እግዚአብሔር የሰጠን ደጅ ነው። ግን ስንት ነው አልኳችሁ? ሰባት። እስቲ በሉ ሰባት። ለዚህ ሰባት ሆነው ይቀድሳሉ ሲባል ይሄንን እንድታውቁ ማለት ነው።
12 ሆነው ሲገቡ ደግሞ 12ቱን ከዋክብት። መጨረሻ ላይ ይሄን ነግሬያችሁ ላጠቃለው። ጌታችን መቼ ተወለደ? መቼ አረገ? ይሄ እኮ እያንዳንዱ ክርስቲያን ማወቅ ያለበት ቀን ነው። ወሩ ምንድን ነው? ኧረ እንዴት በእውነት ስለ አምላካችሁ አታውቁም እንዴ? ከዚህ የበለጠ ይሄ እኮ በጣም ያስጠይቀናል። እርገቱ መቼ ነው? ግንቦት። በቃ አለቀ። ለምን ታህሳስ ተወለደ? ለምን ግንቦት አረገ? ይሄም ማወቅ ያስፈልጋል። ዝም ብሎ ግንቦት አላረገም፣ ታህሳስ አልተወለደም። ታህሳስ እንደተወለደ ነገርኳችሁ። ሁለት ነገር አለው። አንዱ ትምህርቱን ፀሐይ ላይ ያስቀምጦታል። አሁን ታህሳስ ላይ እስቲ ያለችውን ፀሐይ ትዝ ትበላችሁ። ታህሳስ ቶሎ ይመሻል ወይስ አይመሽም? የገና ጀንበር ይባላል አይደለ? በተለይ ደግሞ ታህሳስ 12 ሌላው አካባቢ ብትሄዱ በጣም በጣም ከባድ ነው። እንደውም እኛ ሀገር አይታወቅም እንጂ ሌላው ዓለም ቶሎ ይጨልማል። ከቀኑ 9 ሰዓት ላይ ጨልሟል። ግንቦት አካባቢ ግን አሁን ሰኔ ምናምን እስከ ምሽቱ 5 ሰዓት ድረስ አይመሽም ፈረንጅ ሀገር። እኛ ሀገርም ትንሽ ይኸው አለ። አሁን 1 ሰዓት ሊል ነው፣ ግን ብርሃን አለ። ታህሳስ ቢሆን 12 ሰዓት ላይ ምን ሆኗል? ምን ይባላል በእኛ ቡሻር ትምህርት? ርደተ ፀሐይ ይባላል። ታህሳስ ፀሐይ ምን ሆነች? ዝቅ። ግንቦትና ሰኔ ደግሞ እርገተ ፀሐይ። እስቲ በሉ አሁን ፀሐይ ዝቅ ሲል ነው የሚያበራ? ቆይ ቆይ፣ ብርሃን ዝቅ ሲል ነው የሚያበራ ወይስ ከፍ ሲል? ከፍ ሲል ነው አይደለ? በደንብ ያበራል። ዝቅ ሲልስ ቶሎ ይመሻል። ለዚህ ነው ቶሎ ከአንግሏ ከምህዋሯ ዝቅ ትላለች። ፀሐይ ወርሃ ታህሳስ ላይ ከምህዋሯ ዝቅ እንደምትል እውነተኛው ፀሐይ ትሁት ሆኖ በቤተልሔም ግርግም ተወለደ በዛ ወር። ምስጋና ለሱ ይሁን። እውነተኛው ፀሐይ በጣም ይገርማል። በጣም ይገርማል። ፀሐይ ቶሎ ትጠልቃለች፣ ከምህዋሯ ዝቅ ትላለች። እጽዋት ሁሉ በእስራኤል ብትሄዱ ቅጠላቸው ረግፎ ፍሬ የለሽ ናቸው። በዛ ወር ዛፉ ሁሉ ፍሬ አልባ ይሆናል፣ ጨለማ ይሰለጥናል። ስለዚህ ኃጢአት ሁሉ ምን ነበረ? በምድር ላይ ሰልጥኖ ሰዎች ሁሉ ጨለማ ውስጥ ነበሩ። በአዳምና በሔዋን ኃጢአት ምክንያት እንደ ቅጠል ረግፈው ስለነበሩ ቅጠሉ ይረግፋል። ታኅሳስ ላይ የተወለደበት ወር ፀሐይ ዝቅ እንደምትል እውነተኛው ፀሐይ ኢየሱስ ክርስቶስ በቤተልሔም ተወለደ። ደግሞ የሚገርመው ግንቦት ላይስ ፀሐይ፣ ሰኔ ላይስ ፀሐይ ከፍ ብላ ወደ ላይ እንደምትወጣ የኔና የናንተ ጌታ ሞትን ድል አድርጎ ተነስቶ በ40ኛው ቀን እየተመሰገነ አረገ ነው። በጣም እኮ ያዕቆብ ዘስሩግ ይሄንን ስለ ጌታ ዕርገት በደንብ ነው ጽፎታል። በቃ ታኅሳስ ላይ ዝቅ ትላለች፣ እውነተኛው ፀሐይ ዝቅ ብሎ ተወለደ። እርገት ላይ ደግሞ ከፍ እያለ እውነተኛው ፀሐይ ተመሰገነ ይላል። ስለዚህ ፀሐይ መምህርት ናት አይደለችም? በሞቴ ናት አይደለችም? እንኳን ስለ አምላክ ቀርቶ ስለ እኔ ስለ አንተ ታስታውቃለች። በቃ እናንተ እኔ አንድ ነን። ፀሐይ እንደምትወጣ እኛም ተወለድን። እስቲ በሉ እኛም ምን አልን? ፀሐይ ጠፈር ላይ እንደምትቆይ እኛም ምድር ላይ ምን ሆንን? ኖርን። ፀሐይ በምዕራብ እንደምትጠልቅ እኛስ ሞታለን። እንደገና ፀሐይ ጠዋት በምስራቅ እንደምትወጣ እውነተኛው ፀሐይ ኢየሱስ ክርስቶስ ለፍርድ ዳግመኛ ይመጣል። እኛም ከሞት እንነሳለን። ደስ ይበላችሁ፣ ሞተን አንቀርም። ፀሐያችን ክርስቶስ ነው። ስለዚህ የክብር ባለቤት እንግዲህ ስርዓቱን ሰማይ ላይ ሰርቶታል። ስለዚህ ሰማያት የማንን ክብር ይመሰክራሉ? አይሰማም። የማንን? ስለዚህ በዛሬው ዕለት አባታችን አባ ሙሴ ጸሊም ሰማይን መርምሮ አይቶ ወደ እውነተኛው ፀሐይ ወደ እግዚአብሔር መጥቶ በሰማዕትነት ስላረፈ ረድኤቱ በረከቱ ይደርብን። አብ ወልድ መንፈስ ቅዱስ በፀሐይነታቸው እኛን ያድምቁን። እውነተኛው ፀሐይ ኢየሱስ ክርስቶስ ብርሃነ ረድኤቱ ከሁላችን ጋር ይሁን። ያስተማረን የመከረን የሰራዊት አምላክ ልዑል እግዚአብሔር ክብር ምስጋና፣ አምልኮት፣ ውዳሴ ለስሙ ይገባል። ወስብሐት ለእግዚአብሔር።